የጨረቃ family እኮ በጣም ነው የሚለዩት። የእውነት እኔ ራሱ በጣም ነው የሚገርሙኝ። በጣም ይለያሉ፣ ይፈራሉ፣ ይከበራሉ ማለት ነው። የሚፈሩት በምን መሰላችሁ? ሲያጠፉ በደንብ አድርገው ነው የሚገስጿቸው። የሚፈሩት ደግሞ በሁለቱ ድርድር ያቁም፣ በሀይሚና በብሩኬ ወይ ፍንክች ድርድር አያውቁም። በዚህ ይፈራሉ። የሚለዩት ደግሞ በቃ እነሱ ባሉበትን subscribe አድርጉ ያሉትን እነሱ በቃ የእነሱ ደስታ ነው የሚፈልጉት። በየቲክቶካቸው፣ በየዩቱባቸው፣ በየበቃ social media share እያደረጉ subscribe ያስደርጋሉ ማለት ነው። View ራሱ እነሱ ያሉበትን ቤት view ን ይዩት ማለት ነው። እና በዚህ ላይ ያለው ጨረቃ family የእውነት ይሄ ጸባያችሁን አያንሳባችሁ፣ ቀጥሉበት። የሰው ደስታ የሰው መለወጥ የሚያስደስታችሁ ማለት ነው። ይሄ በጣም ደስ የሚል ነገር ነው ማለት ነው። እንግዲህ ትንሽ አዝገውታል።
እንግዲህ subscribe አድርጉት። እኔም አድርጌ ያለውኝ ያየኛ እነሱ ሰው መለወጥ እስከሆነ ድረስ እነሱ ከተለወጡ እኛ subscribe ካደረግናቸው ምንም አይደለም ማለት ነው። ምክንያቱም ምንም ችግር የለውም subscribe ማድረግ አይከፈልበት ምንም አይባልበትም ማለት ነው። So subscribe አድርጉት ማለት ነው። ሌላ ደግሞ ሀብ ነው። ሀብ ወንድማችን የምርክን ነው ግን የእውነት እኔ የቀለዱ ነው እያልኩ ነበር እና አመረሩት እኮ ነገሩ። እሷም ህይወት ይቀጥላል እያለች history ታደርጋለች፣ እሱም እንደዛው ማለት ነው። እና by the way ፍቅር አያልቅም፣ ፍቅርም ቀልድ አይደለም እና አትቀልዱ በፍቅር ተረጋጉ፣ ተረጋግታችሁ ወስኑ። በችኮላ የሚወሰን ነገር የለም። አንተም ሳይክ መሸነፍ አትፈልግም፣ እሷም እንደዛው ማለት ነው። የሙሽዬ ልጆች እኮ መሸነፍ አይፈልጉም። እና እንግዲህ ተሸነፍላት ምን እንደሆነ በውስጥ ጨርሱ ሁሉም ነገር ማለት ነው። ሁሉም ነገር ይሄ ሚዲያ ከመጣ በኋላ የእውነት ትዳር ራሱ በቃ everything ሚዲያ ስለሚወጣ ምንም በረከት የለውም ማለት ነው። So ሀብ ወንድማችን ፍቅር ቀላል አይደለም። አንደኛ ነገር፣ ሁለተኛ ነገር ናኒ ማለት ነው ሴት ልጅ ብዙ ነገር ትችላለች። ሴት ልጅ ወንድ ልጅን ማስተካከል የምትችል ነች። ስለዚህ ናኒ ወንድም እህታችን ባለፈውም እንደዛ እንትን እያልሽ ብዙ እንትን ውስጥ ገብታችሁ ነበረ ማለት የሆነ አለ አይደለ፣ በንዴት የሚናገሩት ነገር እኮ አያስታውቅም። እና እሷም እንደዛ እየተናገረች ነበረ። እሱ መጥፎ ነገር ካየችበት በውስጥ መገሰጽ አለባት፣ መምከር አለባት ማለት ነው። የእውነት የባላችሁን ነገር ሚዲያ አታምጡ፣ ሚዲያ አትናገሩ። ባላችሁ እኮ ነው እንደ አንድ አካል አይደላችሁ እንዲህ ባልሽ እና ስለ ባልሽ መጥፎነት ሚዲያ መጥተሽ አታውሪ። So ናኒ ምን ለማለት ፈልጌ ነው፣ በቃ ተለያየን ምናምን ነገራቶችን አስተካክላችሁ ሁሉም ነገር ጨርሳችሁ ከሆነ እንግዲህ እግዚአብሔር ያስታርቃችሁ፣ ያስተካክልላችሁ። ምክንያቱም ሙሺ በጣም ነው የምትወድሽ፣ በጣም ነው የምታከብርሽ። በቀደም ራሱ እንዴት እንደሆነችበት ሌላ አዲስ ሴት ተዋውቅ ያለው ሲላት እንዴት እንደሆነች አይተሻል። ስለዚህ ለሙሽን ብለሽ እንደዚህ አይነት ነገር እንደዚህ አይነት ውሳኔ ባትወስኚ። ሁለተኛ ነገር history የምታደርጊያቸው ነገሮችን ቆጠብ አድርጊ ማለት ነው።